የእግዚአብሔርን ቃል የሚሰማ ሰው እነዛ በረከቶች እንዴት እንደሚያገኙት እነሱን እንመለከታለን ማለት ነው። ስለዚህ አሁን የእግዚአብሔርን ቃል በማንበብ እንጀምራለን። ዘዳግም 28 ከ15 ጀምሮ ነው የምናነበው እና ምንቴ ትረዳኛለህ። ከ15 እስከ 45 ድረስ አንተ ታነብልኛለህ። ከ45 እስከ 68 ደግሞ እኔ አነባለሁ። ወገኖቼ በትዕግስት ይሄንን ቃል እንስማ። እግዚአብሔር ከዚህ ውስጥ የሚያስተምረን ትልቅ ነገር አለ። At the end of ይሄ session ሲያልቅ እግዚአብሔር ለህይወታችን ዘመን ሁሉ የሚሆን መመሪያ ይዞ ሰጥቶን እንደምንወጣ እኔ አምናለሁ። ስለዚህ እናነባለን። በጌታ በኢየሱስ ስም ምንቴ ጀምርልን።
15 ልጀምር መስዬ?
አዎ፣ 15።
እሺ፣ በጌታ በኢየሱስ ስም አነባለሁ። ነገር ግን አምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝሁህን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብህና ቦሃቃህ እርጉም ይሆናል። የሆድህም ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለተውኸኝ ስለ ስራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔርም ትወርሳት ዘንድ ከምትገባባት ምድር እስኪያጠፋህ ድረስ ቸነፈር ያጣብቅብሃል። እግዚአብሔር በክሳት፣ በንዳድ፣ በጥብሳትም፣ በትኩሳትም፣ በድርቅም፣ በዋግም፣ በአረማሞም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይን ናስ ይሆንብሃል። እግዚአብሔርም ከእግርህም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋም ድረስ ከሰማይ ይወርዱብሃል። እግዚአብሔር ከጠላቶችህ ፊት የተመታህ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ሬሳህ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በችፌም ይመታሃል። እግዚአብሔር በእብደት በዕውርነት በድንጋጤም ይመታሃል። በቀትርም ጊዜ እውር በጨለማ እንደሚርመሰመስም ትርመሰመሳለህ። መንገድህም የቀና አይሆንም። በዘመንህ ሁሉ የተጨነቅህ የተዘረፍህም ትሆናለህ፣ የሚያድንህም የለም። ሚስት ታጫለህ፣ ሌላው ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሷ አትበላም። በሬህ በፊትህ ይታረዳል፣ ከእርሱም አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተም አይመለስም። በግህ ለጠላቶችህ ትሰጣለች፣ የሚያድንህም አታገኝም። ወንዶችና ሴቶች ልጆችህ ለሌላ ሕዝብ ይሰጣሉ። ዓይኖችህም ያያሉ፣ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅህም ኃይል ምንም አይገኝም። ምድርህን ፍሬ ድካምህንም ሁሉ የማታውቀው ሕዝብ ይበላዋል። አንተም ሁል ጊዜ የተጨነቅህ የተገፋህም ትሆናለህ። ዓይኖችህም ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህንና ጭንህን ከእግርህም ጫማ እስከ አናት ድረስ ይመታሃል። እግዚአብሔርንም አንተን በአንተ ላይ የምታነግሰውን ንጉሥ አንተን አባቶችህን ወዳላወቃችኋቸው ሕዝብ ይወስድሃል። በዚያም ሌሎችን የእንጨትና የድንጋይ አማልክት ታመልካለህ። እግዚአብሔርም በሚገባ በአሕዛብ መካከል ሁሉ ድንጋጤ ምሳሌም ተረትም ትሆናለህ። እጅግም ዘር ወደ እርሻ ታወጣለህ፣ አንበጣም ይበላዋል፣ ጥቂትም ትሰበስባለህ። ወይን ትተክላለህ፣ ታበጀውማለህ፣ ትል ይበላዋል፣ ከእርሱም ምንም አትሰበስብም፣ ወይን ጠጅም አትጠጣም። የወይራ ዛፍ በአገርህ ሁሉ ይሆንልሃል፣ ወይራህም ይረግፋል፣ ዘይትም አትቀባም። ልቀጥል መስዬ? እሺ ልቀጥል። ወንዶች
ይቀጥላል። 45 ድረስ ሄድክ አይደለም?
ከ41 ነው የሄድኩት።
45 ድረስ ሄድልኝ።
ወንዶችና ሴቶች ልጆች ይወለዱልሃል፣ በምርኮም ይሄዳሉና ለአንተ አይሆኑልህም።
ዛፌን ሁሉ የምድርንም ፍሬ ኩብኩባ ይወርሰዋል። በአንተ መካከል ያለ መጻተኛ በአንተ ላይ ከፍ ከፍ ይላል፣ አንተም ዝቅ ዝቅ ትላለህ። እርሱ ያበድርሃል፣ አንተ ግን አታበድረውም። እርሱ ራስ ይሆናል፣ አንተም ጅራት ትሆናለህ። የአምላክህ የእግዚአብሔርን ቃል ስላልሰማህ፣ ያዘዝሁህንም ትእዛዝ ሥርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል፣ ያሳድዱህማል፣ ያገኙህማል።
Okay። ቁጥር 46፣ በአንተም በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ። ሁሉን አብዝቶ ስለሰጠ አምላክህን እግዚአብሔርን በፍስሐና በሐሴት አላመለክምና፣ በራብና በጥማት በራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብህ ለጠላቶችህ ትገዛለህ። እስኪያጠፋህም ድረስ በአንገትህ ላይ የብረት ቀንበር ይጫናል። እግዚአብሔር ቋንቋቸውን የማታውቀው ፊታቸው የደነደነውን ሽማግሌውንም የማይፈሩትን ሕፃኑንም የማይምሩትን ሕዝብ ንስር እንደሚበር ከሩቅ አገር ከምድር ዳር ያመጣብሃል። እስክትጠፋ ድረስ የከብትህን ፍሬ የምድርህን ፍሬ ይበላሉ። እስኪያጠፉህም ድረስ እህልህን፣ የወይን ጠጅ ዘይትህን፣ የላምህንም የበግህን ርቢ አይተውልህም። በአገርህ ሁሉ ያሉ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞችህ ደጆች ሁሉ ከበው ያስጨንቁሃል። አምላክህ እግዚአብሔር በሰጠህ ምድር ሁሉ በደጆቹ ሁሉ ከበው ያስጨንቁሃል። ጠላቶችህም ከበው ባስጨነቁህና መከራ ባሳዩህ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና የሴቶች ልጆችህን ስጋ ትበላለህ። በአንተ ዘንድ የተለሳለሰና በቅምጥልነት ሁል ጊዜ ይኖር የነበረ ሰው በወንድሙ አቅፋውም በምትተኛ በሚስቱ በቀሩትም ልጆቹ ይቀናል። በደጆቹ ሁሉ ውስጥ ጠላቶች ከበው ባስጨነቁህና መከራ ባሳዩህ ጊዜ ሌላ ነገር የቀረው የለምና ከሚበላው ከልጆቹ ስጋ ለአንዱ አይሰጥም። በአንተ ዘንድ ያለችው የተለሳለሰችና በቅምጥልነት ሁል ጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የእግሯን ጫማ በምድር ላይ ያላደረገችው ሴት አቅፋ በተኛችው ባሏ በወንድና በሴት ልጇም በእግሯ መካከል በሚወጣው በእንግዴ ልጅ በምትወልዳቸው ልጆች ትቀናለች። በደጆችም ውስጥ ጠላቶችህ ከበው ባስጨነቁህና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበላቸዋለች። በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ፣ ይህንንም አምላክህን እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ፣ እግዚአብሔር መቅሰፍትን የዘርህንም መቅሰፍት ብዙ ዘመን የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል። የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል፣ ያጣብቅብሃልም። ደግሞ ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈ ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል። የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል። እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁ ደስ ይለዋል። ትወርሱትም ዘንድ ከምትገቡበት ምድር ትነቀላላችሁ። እግዚአብሔርም ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶችህ ያላወቃችኋቸውን ሌሎች አማልክት እንጨትንና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግርህም ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማ ነፍስ ያመጣብሃል። ነፍስህም ታመነታለች። ሌሊትና ቀንም ትፈራለህ፣ በሕይወትም አትታመንም። አንተ ስለፈራህበት ስለ ልብህ ፍርሃት፣ በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታ ደግሞ መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰህ አታያትም ባልሁህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልስሃል። በዚያም ወንዶችና ሴቶች ባሪያዎች ትሆናቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። መቼውንስ ይሄንን ቃል ስናነብ እጃችንን በጭንቅላታችን ላይ አድርገን ወየው ወየው ብንል ሁሉ የሚያሰኝ ነው አይደል?
ከባድ እርግማን ነው እኮ እዚህ ክፍል ላይ የተናገረው። የእግዚአብሔር ቃል ስለሆነ ማንበብ ስለሚገባን ነው ወገኖቼ፣ ማወቅ ስለሚገባን ነው። የእግዚአብሔር ቃል አንድ ቦታ ላይ ምን ይላል? ሆሴዕ ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። አንዳንድ ጊዜ ወይም ብዙ ጊዜ የእግዚአብሔርን ቃል ካለማወቃችን የተነሳ፣ የእግዚአብሔርን ባህሪ ካለማወቃችን የተነሳ የጠፋን እንሆናለን። አሁን ከቁጥር 1 እስከ 14 ያለው ብቻ መጽሐፍ ቅዱስ የተጻፈ የሚመስለው ሰው ሊኖር ይችላል፣ ግን አይደለም። እንዲያውም ምዕራፉ በሙሉ የሚበዛው ስለ እርግማን አለ። እና ይሄንን ሰምተን እንድንፈራ አይደለም፣ እንድንጨነቅ አይደለም። መፍትሄ አለ፣ መውጫ አለ። ግን ይሄ እውነት እንዳለ እንድታውቁ ስለፈለኩ ነው። እንደዚህ ነው የሚለው ሲያጠቃልለው፣ የአምላክህን የእግዚአብሔርን ቃል ስላልሰማ፣ ያዘዘህንም ስርዓቱን ስላልጠበቀ እስክትጠፋ ድረስ እነዚህን መርገሞች ሁሉ ይደርስብሃል፣ ይወርዱብሃል፣ ያሳድዱሃል፣ ያገኙሃል ይላል። እሱ ጋር ብቻም አይበቃም ወገኖቼ፣ በአንተም በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ ይላል። እነዚህ እርግማኖች መቼ ነው የሚመጡት? እንዴት ነው የሚሆኑት ነው የሚለው የእግዚአብሔር ቃል። የአምላክህን የእግዚአብሔርን ቃል ስላልሰማ የትኛው? ይሄንን የሚነግራቸው ሙሴ ነው አይደል? ለእስራኤላዊ የትኛውን ቃል ነው፣ የትኛውን ሕግ ነው እንዲሰሙ የተጠበቀባቸው? ወደ ዘጸአት፣ ወደ ዘዳግም ምዕራፍ ወስዳችኋለሁ። ወደ አስርቱ ትእዛዛት፣ ወደ basic ነው መመለሳችሁ ዛሬ። እነዛ ዘዳግም 5 ከ6 እስከ 21 የተጻፉት አስርቱ ትእዛዛት ጊዜ ወስዳችሁ እንደገና እንድታነቡት ወገኖቼ እጠይቃችኋለሁ። እና አትግደል፣ አትስረቅ፣ አታመንዝር የሚለው ሕግ ያለበት እነሱን ስላልተከተሉ፣ ያንን የእግዚአብሔርን ቃል ስላልሰሙ፣ ያንን የእግዚአብሔርን ቃል ስላልተከተሉ ነው እነዚህ እርግማን ይመጣባችኋል የሚላቸው። እንዴ ምንድን እያልሽን ነው? ይሄ እኮ በሕግ ዘመን ነው፣ እኛ እኮ በጸጋ ዘመን ነው ያለን የምትሉ ሰዎች ልትኖሩ ትችላላችሁ። ኢየሱስ ክርስቶስ እንደዚህ አላቸው፣ እኔ ሕግን ላፈርስ አይደለም የመጣሁት አላቸው። ሕግን ልሽር አይደለም የመጣሁት። እንዲያውም ሙሴ ስለ ልባችሁ ጥንካሬ አላቸው፣ ሚስቶቻችሁን መፍታት እንደሌለባችሁ ነግሯችኋል። ሚስቱን የፈታ አመንዝሯል ብሎ ነግሯችኋል ይላል። እኔ ግን እላችኋለሁ ሚስቱን የፈታ አይደለም፣ ወደ ሌላ ሴት ያየ አመንዝሯል ይላል። እና ይህን ቃል ለምንድን ያመጣሁት? የእግዚአብሔር ቃል በአዲስ ኪዳንም እነዚህን ሕጎች ያጠነክራል እንጂ እነኚህ ሕጎች በብሉይ ኪዳን ብቻ የነበሩ ናቸው አይደለም። ስለዚህ እነዚህ የእግዚአብሔር ቃሎች ልንሰማ፣ ልናደርግ፣ ልንከተለው ይገባናል። ይህንን ባናደርግ፣ ይህንን ባንሰማ ነው እነዚህ መርገሞች የሚመጡብን። ይሄን ካልኩ በኋላ ይሄ curse የሚባለው፣ መርገም የሚባለው፣ እነዚህ አሁን እግዚአብሔር እነዚህ እርግማኖች ይመጡብሃል ያለውን እንደው ምንድን ነው፣ እርግማን ማለት ምንድን ነው ብዬ ትንሽ definition ኑን ለማየት ሞከርኩኝ። እና እርግማን እግዚአብሔርን ባለመታዘዝ የሚመጣ ነው። አሁን እንዳነበብነው እርግማን ሰይጣናዊ የሆነ assignment ነው። እና ይሄ እርግማን ደግሞ አንድ ቦታ ጋር የሚቆም አይደለም ወገኖች፣ የሚተላለፍ ከዘር ወደ ዘር፣ generational curse የሚባለው ይሄ ነው። እኔ የሰራሁት በደል ወደ ልጆቼ ይተላለፋል። እሱን አይደል የሚለው? በአንተም በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ ይላል። እንደዚሁም በረከትም እስከ 10,000 ትውልድ ድረስ ይሆናል ይላል እግዚአብሔር ቃል። ስለዚህ ሁለቱንም እኩል እንድናየው ስለፈለግኩኝ ነው። ስለዚህ እርግማን ማለት ሰይጣናዊ የሆነ ከአባቶቻችን የመጣ ወደኛ፣ ከኛ ደግሞ ወደ ሌላ የሚተላለፍ፣ generation to generation የሚተላለፍ ሰይጣናዊ የሆነ መለኮት የሰይጣን ሀሳብ ያለበት አሰራር ነው። So ይሄ curse፣ ይሄ እርግማን መቼ ነው originate የተደረገው? የት ጋር ነው originate የተደረገው? እንዴት ነው ደግሞ operate የሚያደርገው? እነዚህን እንመልከት። ይሄ እርግማን originate የተደረገው ዘፍጥረት ላይ ነው። ታውቃላችሁ አይደል? ሁለት አይነት እርግማን አለ ብዬ አስባለሁ እኔ። አንደኛው universal curse የሚባል፣ universal curse ያ በዘፍጥረት ላይ እባቡ መጥቶ ሴቲቷን ያሳታል።
እና ይሄንን ፍሬ ብትበሉ እኮ እንደ እግዚአብሔር ትሆናላችሁ ብሎ ሲላት፣ ለባሏ ነግራ ያንን ፍሬ ሲበሉ እና አይናቸው ሲገለጥ፣ ከዛ በኋላ ራቁታቸው እንደሆኑ ሲያዩ፣ ከዛ ሲደበቁ እግዚአብሔር አምላክ ሲመጣ ወዴት ሄድክ ሲለው ምን ሆነ ብሎ ሲያስረዳ ሲጠይቅ እግዚአብሔር ይሄ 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 ሆነ ብለው ሲነግሩት እርግማን ተናገረ እግዚአብሔር። ይሄንን ዘፍጥረት ላይ ሄዳችሁ ልታዩ ትችላላችሁ። ዘፍጥረት ምዕራፍ 3 ላይ ነው ያለው እና እባብን ረገመ። ከዛ ቀጠለና ደግሞ ሴቲቷን ረገመ። ከዛ ቀጠለና ደግሞ አዳምን ረገመ። ይሄ universal curse ይባላል ወገኖች። ማንም የሰው ልጅ ከዚህ curse ሊያመልጥ አይችልም። ይሄ በአዳም የመጣ የሚተላለፍ ኃጢአት ነው። ስለዚህ እነዛም እርግማኖች ምንድን ናችሁ ብላችሁ ብትሉኝ አዳምን ምን አለው? በላብህ ወዝ ጥረህ ግረህ ትበላለህ አለው። ሴቲቷን ደግሞ በወለድሽ ጊዜ ምጥሽ ይበዛል አላት አይደል? እባቡን ደግሞ በቃ በሆድህ ተስበህ ትሄዳለህ አለው አይደል? እነኚህ ነገሮች እውነት ናቸው፣ እስካሁን ድረስ ያሉ ናቸው አይደል? አዎ እውነት ናቸው። ከዛ እርግማን ሊያወጣን የሚችል redeemed የሚያደርገን አንድ ነገር ብቻ፣ እሱም ጌታ ኢየሱስ። በጌታ በኢየሱስ ሲያምን ብቻ ሰው ከዚህ universal ከሆነው እርግማን ነፃ መውጣት ይችላል። ስለዚህ እኔ እዚህ ጋር የማያችሁ ወገኖቼ፣ እኔና እናንተ በጌታ በኢየሱስ ክርስቶስ ያመንን ወገኖች ከዚህ universal ከሆነው እርግማን ነፃ የወጣን ነን በክርስቶስ ኢየሱስ። አሜን፣ እግዚአብሔር ይመስገን። ሁለተኛው curse ግን ይሄ አሁን ዘዳግም 28 ላይ የተሰጠው once ሰው በክርስቶስ ኢየሱስ አምኖ ክርስቶስ ኢየሱስን ከተከተለ በኋላ የእግዚአብሔርን ቃል ባያደርግ፣ ባይለማመድ፣ ኃጢአትን ቢለማመድ እነዚህ እርግማኖች ይመጡበታል፣ ያገኙታል፣ ቤተሰቡን ያገኛሉ። ይሄንን ነው የሚናገረው። እነዚህ 40 የሚያህሉ እርግማኖችን እንደው በጣም practical ለማድረግ ወደ ህይወታችን ለማምጣት በእኛ ህይወት ውስጥ እነማን ናቸው ብዬ ለማየት ሞክሬያለሁ። እና እነኝህን እያንዳንዳቸውን ሳይ ምን አድርጌ ነው ያገኘሁት መሰላችሁ? አንደኛው ቁጥር የመጀመሪያው ላይ ከ15 ጀምሮ የሚናገረው ላይ እንደዚህ ነው የሚለው አይደል? በከተማ እርጉም ትሆናለህ፣ በእርሻህም እርጉም ትሆናለህ። ይሄ address የሚያደርገው የሚመስለኝ በከተማ የሚኖር ሰው፣ የከተማ አይነት ስራ የሚሰራ ሰው፣ ሰራተኛ፣ የሚገባ የሚወጣ፣ በከተማ የሚኖር ሰው፣ በእርሻ ደግሞ እርሻውን መተዳደሪያ ያደረገው ሰው፣ በየትኛውም ቦታ ልትሆን ትችላለህ። የሰለጠነ ዓለም ልትሆን ትችላለህ። ሶስተኛው ዓለም ልትሆን ትችላለህ። Wherever you are፣ ባለህበት ቦታ ግን እርጉም ትሆናለህ ይላል። እግዚአብሔር የረገመው ሰው እንደሱ ነው የሚሆነው። ሁለተኛ ላይ ደግሞ ምን ይላል? እንቅብህና ቡሃቃህ እርጉም ይሆናል። ምን ማለት ነው ይሄ እንቅብና ቡሃቃ እርጉም ይሆናል ማለት? ይሄ እንዴት ነው የገባኝ መሰላችሁ? Demand ኣችን high ሲሆን ካለን ከአቅማችን demand እና availability ሲለያይ ማለት ይመስለኛል። ምን ማለት ነው? የምንፈልገው ወጫችን ሲበዛ ግን በቤታችን ያለው ነገር የሚገባው ገቢያችን ሲያንስ ማለት ነው። ከዚህ የተነሳ እንቅባችን በቃ ባዶ ነው፣ እናመጣለን ግን ባዶ ነው የሚሆነው። ሶስተኛውና ኃይለኛው የሚመስለኝ ደግሞ እኔ የሆድህ ፍሬ፣ ገርማችሁ ልጆቻችን ማለት ነው። የሆድ ፍሬ ማለት ልጆች ማለት ናቸው። የምድር ፍሬ ማለት የላብህ የምትሰራው ስራ ማለት ነው። አንዳንድ ሰው በግብርና ነው የሚኖረው፣ አንዳንድ ሰው ደግሞ በከብት እርባታ ነው የሚኖረው አይደለም? በዛ ዘመን ያለው። አሁን ወደ እናንተ መለወጥ ትችላላችሁ። የትኛውንም አይነት profession ሊኖራችሁ ይችላል። በየትኛውም ነጋዴ ልትሆኑ ትችላላችሁ። ብቻ የምታገኙት ያ ውጤቱ የተረገመ ነው። የሆዳችሁ ፍሬ ልጆቻችሁ መቅኖቢስ ነው የሚሆኑት። በቃ ዋጋ የሌላቸው ነው የሚሆኑት። አንተ በመግባት እርጉም ትሆናለህ፣ በመውጣት እርጉም ትሆናለህ ይላል። ይሄ ማለት it's lack of success ይለዋል የሆነ ቦታ ላይ ሳነበው። Lack of success ምን ማለት ነው? የማይሳካለት ሰው፣ ብኩን የሆነ ሰው፣ በቃ ይደክማል፣ ይለፋል፣ ይወጣል፣ ግን እጁ ላይ የሚይዘው ነገር የለም፣ የሚቆጥረው ነገር የለውም። ብኩን ይሆናል። በምትሰራው ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል ይላል። ይሄ ደግሞ በቃ ይሄ disapproval ምንም ነገር ሰርተን ማንመሰገን፣ ሰርቶ የማይመሰገን፣ ሰርተን በቃ ደክመን ሰርተን አቅርበነው ግን ምስጋና የለም። እንዲያውም criticize ነው የሚደረገው። አንዳንድ ሰዎች ሲሉ ሰምታችኋል። እኔ እኮ ደሜ መራራ ነው፣ ምንም ነገር ባደርግ ሰዎች አይን ውስጥ አይገባም ይላል። እርግማን ነው። ሰማይ ናስ ምድር ብረት ትሆናለች ይላል። ይገርማችሁ፣ ከባድ ነገር አይደል? ሰማይ ናስ ነው። በቃ ወደ ላይ ቢመለከት አንድ ሰው ምንም ነገር አያገኝም። ወደ ምድር ቢመለከት ብረት ነው። በቃ ሁሉ ነገር ለሱ እንደ ብረት ነው። በቃ እርግማን የተጫነበት ሰው ይህን ይመስላል። ደግሞ ከጠላቶች ፊት ትመታለህ፣ በአንድ መንገድ ትወጣለህ፣ እነሱ በአንድ መንገድ ይመጡብሃል፣ በአንድ መንገድ ትወጣባቸዋለህ፣ እነሱ ግን በሰባት መንገድ ያሳድዱሃል። እና እነዚህን እርግማኖች ደጋግሜ ደጋግሜ ብነግራቸው በጣም የሚያስፈሩ ናቸው ወገኖች። እነዚህን እርግማን በሶስት መንገድ እንድናየው እንፈልጋለን። እንደ ግለሰብ ዛሬ እኔ መሰረት፣ እናንተ ራሳችሁን አስገቡና ለእኔ እርግማን ማለት ምንድን ነው? እንደ ቤተሰብ፣ እንደ እኔ ቤተሰብ ይሄ እርግማን ምን ማለት ነው? እንደ nation፣ እንደ ኢትዮጵያዊ ይሄ እርግማን ምን ማለት ነው? እነዚህ እርግማኖች በህይወታችን አይተናል። ዛሬ ቅድም ምንቴ ሲያስታውስ ነበር። ባለፈው እግዚአብሔር እድል ሰጥቶን አብረን ቃል ስንከፋፈል በምሳሌ ስለ fitness room ነበር፣ ስለ fitting room ነበር የነገርኳችሁ። ዛሬ ደግሞ ስለ airport ስላለ ስለ screening machine ነው እንድናወራ የፈለግኩት። ታስታውሳላችሁ አይደለም? ማንም ሰው ወደ ሌላ state ሲሄድ፣ በአይሮፕላን ሲሄድ security pass አድርጎ ነው የሚሄደው እና እዛ security ቦታ ላይ ፓስፖርታችንን አሳይተን ካሳለፍን በኋላ የሆነ መሽን አለ እና እዛ መሽን ላይ እንሄዳለን። እጃችንን ወደ ላይ እናደርጋለን። Machine ኑ screen ያደርገናል አይደል? እና እዛ ጋር ያለ security አለ። የደበቅነው ነገር ካለ፣ ይዘን መሄድ የሌለብን ነገር ካለ ሁሉ ይታያል አይደል? ዛሬ አእምሯችንን እንደሱ እንድንስል እፈልጋለሁ። በቃ ይሄ የእግዚአብሔር ቃል እንደዛ screen ራሳችንን እናሳያለን። እኔ ዛሬ በእግዚአብሔር ዙፋን ፊት በዚህ ቃል መሰረት ራሴን ፈትሻለሁ። ይሄ እርግማን እኔ መሰረት ቤት ውስጥ፣ እኔ መሰረት ጋር አለ ወይ? ቤቴ ውስጥ አለ ወይ? እንደ ኢትዮጵያዊ ደግሞ በሀገሬስ ላይ አለ ወይ? እንደዚህ እያለን እንድንሰማ እፈልጋለሁ ወገኖቼ። እና አንደኛው ክፍል ላይ ምን ይላል? ሬሳህ ለሰማይ ወፎች ሁሉ ለምድር አራዊት መብል ይሆናል ይላል አይደል? ይህን እንደ ኢትዮጵያዊ አላየንም ወገኖቼ? አይተናል። ብዙ ኢትዮጵያዊ ሜዳ ላይ ሬሳው ቀርቷል አይደል? እንዴ ይሄ ነገር ለካ እርግማን ነው እንዴ? አንዳንድ ነገር ቅድም መጀመሪያ ላይ እንዳልኳችሁ ሕዝቤ እውቀት ከማጣት የተነሳ ጠፍቷል እንደሚል ከእውቀት ማነስ የተነሳ እንዳንጠፋ ወገኖቼ፣ አንዳንድ ነገር normal የሚመስሉ ነገሮች በቃ ይሄ እኮ የእርስ በርስ ጦርነት የሚያመጣ ውጤት ነው፣ ይሄ እኮ እንደዚህና እንደዚህ ስለሆነ የሚሆን ነገር ነው የምንላቸው ነገሮች እንዳይኖሩ አሁን በእግዚአብሔር ቃል መነጽር ነገሮችን እንድናያቸው፣ እነዚህ እርግማኖች ለዚህ ነበር እንዴ ብለን እንድናስብ፣ በእብድነት፣ በእውርነት፣ በድንጋጤ ይመታሃል ይላል። ስለ በሽታ ይናገራል። በተለያዩ በሽታዎች እንደሚመታ ይናገራል። ሚስት ታጫለህ፣ ሌላም ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም ይላል። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ ይላል። የምድርህን ፍሬ ድካምህን ሁሉ የማያውቅ ሕዝብ ይበላዋል። ትደክማለህ፣ ግን ለአንተ አይሆንም ይላል። እነዚህ ሁሉ እርግማኖች ናቸው እንዴ? ገርማችሁ የሚያስደነግጥ ነገር ነው። እርግማን የማይመስል የለመድናቸው ነገሮች ግን የእግዚአብሔርን ቃል ሳይ እንዳልኳችሁ ባለፈው ሳምንት የእግዚአብሔር መንፈስ ሲያስረዳኝ wow ይሄ ነገር እርግማን ነው እንዴ? ራሳችንን መፈተሽ አለብን እንዴ ወደምል መጣሁ። ይህን ያህል ካልኩኝ ከእግዚአብሔር ሰዎች ሁለት ሰዎችን መርጫለሁ። ይህንን ቃል የተላለፉ ሰዎች እንዴት አይነት መርገም ወደ ቤታቸው እንደመጣ እንድንመለከት። በመጀመሪያ ላይ ምን አልኩኝ? እርግማን ሁለት አይነት ነው። Originate የሆነው ዘፍጥረት ላይ ነው። እሱ universal የሆነ እርግማን ነው። ይሄኛው ደግሞ ባለመታዘዝ የመጣ እርግማን ነው እና ይሄኛው ደግሞ ባለመታዘዝ የመጣ እርግማን ቢሆንም እንዴት operate ነው የሚያደርገው? እስቲ እንዴት ነው operate የሚያደርገው? እንዴት ነው apply የሚያደርገው በሰው ላይ? ይህንን በማሰብ ወደ አንድ ክፍል እንወስዳችኋለሁ። ሁለተኛ ሳሙኤል ምዕራፍ 11 ላይ ነው የምወስዳችሁ ስለ ዳዊት ታሪክ። በጣም እግዚአብሔር እንደ ልቤ ያለው ዳዊት፣ የተወደደ ዳዊት፣ እግዚአብሔርን ደስ ያሰኘ ዳዊት፣ እግዚአብሔርን ሲያመልክ በዘመኑ የኖረ ዳዊት፣ ፈጥኖ ንስሐ የሚገባው ዳዊት ግን እንዴት አድርጎ ይህንን ኃጢአት እንደሰራ፣ እንዴት እነዚህን እርግማኖች ወደ ቤቱ እንዳመጣ እናያለን። እንዳልኳችሁ እንዴት ነው operate የሚያደርጉት እነዚህ እርግማኖች፣ እንዴት ነው የሚሰሩት የሚለውን ለማየት ነው ይህንን ቃል እና ሁለተኛ ሳሙኤል ምዕራፍ 11ን ፈጠን ብዬ አነባለሁ። ጊዜ ለመቆጠብ ሀሳቡን ልንገራችሁ። ማነባቸው ክፍሎች ጋር ስደርስ አነባለሁ። እዚህ ክፍል ላይ ምንድን ነው የሚናገረው? በኋላ ላይ ግን እንድታነቡት ወገኖቼ ፈቃደኞች ከሆናችሁ ጻፉት። በጣም የሚጠቅም ነገር አለ። ሁለተኛ ሳሙኤል ምዕራፍ 11 እና እንደዚህ ይላል። እንዲህም ሆነ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱ ጋር ባሪያዎቹን እስራኤልንም ሁሉ ሰደደ። የአሞንንም ልጆች አገር አጠፉ፣ ረባትንም ከበቡ። ዳዊት ግን በኢየሩሳሌም ቀርቶ ነበር እና በኢየሩሳሌም ቀርቶ በሰገነቱ ላይ ሲመላለስ አንድ ነገር አየ እና ወደ ሌላ እንደዚህ በሰገነቱ ላይ እየተመላለሰ አሻቅቦ ሲያይ በጣም የምታምር ሴት አየ እና አየና ተመኘ። ተመኘና ጠየቀ፣ ማናት እቺ ሴት አለ። ዳዊትም ልኮ ስለ ሴቲቱ ጠየቀ ይላል። ይችማ አሉት የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤ አይደለችምን አሉት። ከዛ በኋላ ይሄ ባሏ ደግሞ ለጦርነት ከሄዱት አንዱ ወታደር ነው። ከዛ በኋላ ምን አደረገ ዳዊት? በቃ ባሏ የለም እንዴ አለና በሀሳቡ አምጧት አለ። አመጣችን ሴት አመጣ። ከዚች ሴት ጋር አብሮ ተኛ እና ማንም ሰው ሳያየው እችን ሴት ሸኘ። ከዛ በኋላ ይህን ካደረገ በኋላ ያው ጊዜው ደረሰና ምናልባት አንድ ወር ላይ ይመስለኛል መልእክት ላከችበት እንደዚህ ብለው አርግዣለሁ ብለው። አሁን ዳዊት ደነገጠ። የወታደሩ ሚስት ነች እና ደግሞ ባሏ የለም፣ አርግዣለሁ አለ። ስለዚህ አንድ ነገር ማሰብ አለበት። ይህን ነገር እንዴት ነው የምሸፍነው ብሎ አሰበ ዳዊት። አይገርማችሁ? ሰሞኑን በጣም የሰው ጭንቅላት እንዴት ክፉ እንደሆነ፣ ምን ሊያደርግ እንደሚችል፣ እንዴት capable እንደሆነ አእምሯችን መጥፎ ነገር ለማድረግ ደግሞ በእግዚአብሔር መንፈስ የተገራ ከሆነ ደግሞ መልካም ለማድረግ እንዴት አቅም እንዳለው በጣም በጣም ሳስብና ሳገናዝብ ነበርና ዳዊት ምን አለ? Okay፣ ይህን ነገር ለመደበቅ ማድረግ ያለብኝ ነገር አለ፣ አስጠሩልኝ ባሏን ከጦር ሜዳ አስጠራና መጣውና ከዛ በኋላ okay በቃ አበላ አጠጣውና ሂድና ቤትህ ተኛ አለው። እና ይሄ ወንድማችን ደግሞ ቤቱ መሄድ አልፈለገም። ምክንያቱም ከእሱ ጋር ያሉ ጓደኞቹ እዛ ሜዳ ላይ እየተዋጉ በጦርነት ላይ እያሉ እኔ አላደርግም፣ ይሄ ከኔ አይጠበቅብኝም ብሎ ከንጉሱ ዘበኞች ጋር ውጭ አደረ ይላል። ከዛ ዳዊት ጠዋት ሲነሳ ቤቱ እንዳልሄደ አወቀ። ከዛ በጣም ደነገጠና እንዴት ነው ይሄን ያላረከው እንዴ? ሄደህ እኮ ማረፍ እኮ ነበረብህ ለእሱ እንዳስብ አድርጎ ብሎ ሲለው አይ እኔ ይሄንን ማድረግ አይገባኝም ሲለው አሃ አለና ዳዊት ቀጠልና አበላ አጠጣና አሰከረው ይላል ምዕራፉን ስታነቡ። ከሰከረ በኋላ በል ሂድና ግባና ተኛ ሚስትህ ጋር። በሁለተኛውም ቀን ይሄ ሰው ከጠጣ ከበላ ከሰከረም በኋላ እንኳን አእምሮውን አልሳተም፣ ሊሄድ አልቻለም፣ አልሄድም አለ እና ከዘበኞቹ ጋር እንዳደረ ሚስቱ ጋር እንዳልሄደ ዳዊት ባወቀ ጊዜ okay then ሌላ ደግሞ ተንኮል አሰበ። አይገርማችሁም የሰው አእምሮ? እና ሌላኛው ተንኮል ምንድን ነው መሰላችሁ? ይህን ሰውዬ ማስገደል አለብኝ አለ። ስለዚህ በእጁ ደብዳቤ ጽፎ ለጦር መሪው ለጀነራሉ ለአዛዡ ይዘህ ሂድ አለው እና ደብዳቤው ምንድን ነው የሚለው? ከፊት አድርገው ጦርነቱ የተፋፋመበት ቦታ አድርገውና ይገደል። በኢየሱስ ስም አይደል? እንደሱ አይደል የሚያሰኘው። ከዛ በኋላ ይሄን አደረገ፣ ይሄን አደረገ። ይሄ ሰው ምንም አላወቀም። ደብዳቤውን ወስዶ ሰጠ። አጭር ላድርግላችሁ ታሪኩን። አስገደለው እና እንዳስገደለው አወቀ።
Then አሁን ዳዊት አገር ሰላም ነው፣ ማንም ሰው አያውቅበትም። ሴትዮዋን ባሏ ሞቶባታል። ከየትም አረገዘችም ቢባል ምንም አይደለም። ከዛ በኋላ what happened? የሚቀጥለውን ምዕራፍ ስታነቡ የእግዚአብሔር ባሪያ ናታን ይላል ወደ ዳዊት መልእክት ይዞ መጣ ይላል። ምዕራፍ 12 ላይ መልእክት ይዞ መጣ እና እግዚአብሔር ነገረው ዳዊት ምን እንዳረገ። ማንም ያየ ሰው የለም እኮ፣ ግን ዳዊት ምን እንዳረገ ስላየ፣ ዳዊት ምን እንዳረገ የሚያውቅ እግዚአብሔር ግን ለናታን በሌሊት ገለጠ እና መጣ ወደ ንጉሱ። ከ topic ኤ ውጪ ትንሽ tip ልስጣችሁ። እናንተ የእግዚአብሔር መልእክት የምታመጡ ሰዎች፣ ራእይ፣ ትንቢት፣ የተለያየ መገለጥ ያላችሁ ሰዎች፣ እግዚአብሔር የናታንን እውቀትና ጥበብ ይስጣችሁ። በሚገርም እውቀትና ጥበብ ሄዶ እግዚአብሔር የነገረውን ሄዶ ለዳዊት ነገረ። አይገርማችሁ? ዛሬ ጊዜ ግን የምናውቃቸው የእግዚአብሔር ጸጋ ያለባቸው፣ እግዚአብሔር በመገለጥ የሚናገራቸው ሰዎች በአደባባይ ሰው ለማዋረድ፣ የሰውን ኃጢአት ለመግለጥ ወደኋላ አይሉም። ግን ይሄ የእግዚአብሔር ሰው ያደረገው ነገር ምንድን ነው? ሄደና ለዳዊት፣ of course ንጉስም ስለሆነ ፈርቶም ሊሆን ይችላል። ግን እውቀቱና ጥበቡን እግዚአብሔር ያካፍላችሁ ወገኖቼ። በዚህ እውቀትና ጥበብ እግዚአብሔር ነገር ሲገልጥላችሁ ለዛ ሰው እንዴት እንደምትገልጡለት እወቁ። ወደ topic ኤ ልመለስ እና ናታን ሄደና ነገረው እና በዘዴ ነው የነገረው፣ በጥበብ ነው የነገረው። እንደዚህ ነበረ፣ በከተማ ውስጥ አንድ ሰው ነበረ፣ እንዲህ አደረገ፣ እንዲህ አደረገ ብሎ ነገረው። ነገሩን አጭር ለማድረግ ብዬ ነው። እናንተ ግን እንድታነቡት encourage አደርጋችኋለሁ። በኋላ ዳዊት በጣም ተናደደና ማነው ይህንን ነው የሚያደርገው በእኔ አገር ውስጥ እንደዚህ የሚያደርግ ሰው? አዎ ሲለው ጊዜ ይሄ ሰው መጥፋት አለበት፣ መገደል አለበት ሲለው ያ ሰው አንተ ነህ አለው። ይገርማችሁ እና ዳዊት በጣም ደነገጠና ንስሐ ገባ በእግዚአብሔር ፊት። እነኝህን ላነባቸው ይገባኛል። ቁጥር 7 እንደዚህ አለው። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁህ፣ ከሳኦልም እጅ አዳንኩህ፣ የጌታህንም ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ ጣልኩልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበረ። አሁንስ በፊቴ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊ ኦርዮን በሰይፍ መትተሃል፣ ሚስቱን ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህም አቃለኸኛል። የኬጢያዊውን የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃል። ለዘላለም ከቤትህ ሰይፍ አይርቅም። እርግማኑ የነበር ወገኖች፣ እዚህ ጋርም አላበቃም። እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህም በዓይንህ ፊት እወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚችም ፀሐይ ዓይንህ ፊት ከሚስቶችህ ጋር ይተኛል። አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል፣ አትሞትም። ንስሐ በመግባቱ አይገርማችሁ? ትልቅ ነገር አደረገ ዳዊት። ወዲያው ተጸጸተና ወድቆ በድያለሁ ሲለው በቃ አትሞትም አለው። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው። እግዚአብሔር የ principle አምላክ ነው ወገኖች። በቃ በ principle ነው የሚመራው የእግዚአብሔር መንግስት። በስሜታችን አይደለም። እንዲህና እንደዚያ ይሆናል ብለን ስላሟሟቅን አይደለም። Principle አለ። ሰው የዘራውን ያጭዳል። እና እግዚአብሔር የቱንም ያህል እንደ ልብ የሚለውን ዳዊትን ምን አለው? በቃ የማይነካ ነገር ነካህ አለው። ከፈትክ፣ ለዚህ ለእርግማን በር ከፈትክ አለው። ይሄንን ነው ላሳያችሁ የፈለኩት ወገኖቼ። እነዚህ እርግማኖች operate የሚደረጉት ኃጢአትን በድፍረትም ይሁን በስህተትም ይሁን ፈቅደን ስናደርግ፣ እኛ ላንሆን እንችላለን፣ እኛ ብቻ ላንሆን እንችላለን። ወላጆቻችን ኃጢአትን አድርገው ከሆነ ያ በደል ይመጣል፣ ያ እርግማን ወደ ልጆች ይመጣል። ይሄንን ደግሞ አሳያችኋለሁ። ዳዊትን እንደሱ አለውና ከዛ ከዚች ሴት ከቤርሳቤ የተወለደው ልጅ ታሞ ሞተ። ይሄንን ታውቃላችሁ። በዛ የሚቀጥለው ምዕራፍ ላይ እሱን ይናገራል። እግዚአብሔር የሰጠው የተናገረው ቃል ምንድን ነው? ክፉ ነገር ከቤትህ አይታጣም አለው አይደለም? ወደ ምዕራፍ 15፣ 16ን ይሄንን ተከታትላችሁ 13ን፣ ምዕራፍ 13 ላይ ምን ሆነ መሰላችሁ?
ከቤትህ ክፉ ነገር አይታጣም አለው። በቃ ይሄ ነው እርግማኑ፣ በዛ ነው የጀመረው። እና በቤቱ በወንድማማች መካከል መጋደል መጣ። አምኖን እና አቤሴሎም የሚባሉ ልጆች ነበሩት፣ ወንዶች ልጆች። አቤሴሎም ከሌላ ሴት የተወለደ፣ አምኖን ከሌላ ሴት የተወለደ። ትዕማር የምትባል እህት ነበረችው አቤሴሎም። እና አምኖን እህቱን ትዕማርን ደፈረ ወገኖች። ከዚህ ጋር ጀመረ እርግማን፣ በቃ ኃጢአት ስራውን መስራት ጀመረ። ከዛ ትዕማርን በመድፈሩ ምክንያት ወንድሙ አቤሴሎም ደግሞ እህቴን ደፈርካት ብሎ አምኖንን ቀን ጠብቆ ገደለው ወገኖች። እዛ ጋር ብቻም አላበቃ። አቤሴሎም ዳዊትን መንግስቱን ፈነቀለ። ከዛ ቀጥሎ ምዕራፍ 14፣ ምዕራፍ 15ን እየወረዳችሁ ስትመለከቱ በንጉሱ ዳዊት ላይ ተነሳበት፣ ሰዎችን ሁሉ አስነሳ፣ ልባቸውን ሁሉ ወሰደ፣ ማረከ ይላል። እያንዳንዱ ውስጥ ብገባ ጊዜ ይፈጃል ብዬ ስላሰብኩ ነው ወገኖቼ። አቤሴሎም የዳዊትን መንግስት መፈንቅለ መንግስት አደረገ። እሱ ጋር አላበቃ። በጣም ያስፈራና የሚዘገንን ክፍል አለ። ሁለተኛ ሳሙኤል 16:22 ላይ ምን ይላል መሰላችሁ? ልጁ አቤሴሎም የዳዊትን ሚስቶች ወሰደ፣ ተኛ ከነሱ ጋር ይላል። ገርማችሁ? አንተ ይሄን ደግሞ ይሄንን እስራኤል ሁሉ ሰማ ይላል። አይገርማችሁ? መጀመሪያ ላይ ምን አለው እግዚአብሔር በናታን? ይህንን አንተ በድብቅ አድርገዋል፣ ግን በአደባባይ ሚስቶችህን ይወስዱብሃል። ይሄኛው ቃል happen አደረገ። የተወለደው ልጅ ሞተ። ዳዊት ያን ቀን በዛ በሰገነት ላይ ሲመላለስ እችን ሴት ተመኝቶ ወሰደ። ከዛ ኃጢአቱ ቀጠለ ቀጠለ። ንስሐ እንኳ ቢገባ ከሞት ተረፈ። ሆኖም ግን እርግማኖቹ የ principle አምላክ ስለሆነ በቃ ይሄን ስላደረግ የሚቀጥሉት እርግማኖች ተከተሉ። በቤቱ በልጆቹ ላይ መጡበት። አያሳዝንም? Very innocent ትዕማር፣ ምንም የማታውቅ ትዕማር ለዚህ ተዳረገች ወገኖቼ። እና ይህንን የእግዚአብሔር ቃል ሲገልጥልኝ ለእኔ የገባኝ my goodness፣ ለካስ የኔ እናትና አባቶች እግዚአብሔርን ቃል ባልታዘዙት መጠን ሌላ አማልክትን ባመለኩበት ጊዜ እነሱ ያንን አድርገው አልፈዋል። አንዳንዶቹ በህይወትም ያሉ አሉ፣ ግን ንስሐ አልገቡም ይሆናል። እና ያ ኃጢአት በእኔ ህይወት ውስጥ ስራ አለው። እኔ ደግሞ ጌታ ኢየሱስን ስላመንኩና በጌታ በኢየሱስ ክርስቶስ ስላመንኩና ስለዳንኩ ምናልባት actively ይሄ እርግማን አይሰራ ይሆናል፣ ግን ወደ ልጆች ይተላለፋል ወገኖች። Somebody has to stop it። አንድ ቦታ ላይ አንድ ሰው ቆሞ ማቆም አለበት፣ ወጥቶ ማቆም አለበት። ካለበለዚያ ይሄ principle ነው እንዳልኳችሁ። ሁለተኛውን ሰው ባጭሩ ልበለውና ወደ ማጠቃለያ እመጣለሁ። አንደኛ ሳሙኤል ላይ ነው ይሄ ሀሳብ የሚገኘው። ሳኦል ንጉስ የሆነው እግዚአብሔር በእስራኤል ላይ እንዲነግስ ያስነሳው ሳኦል አንድ ጊዜ እግዚአብሔር ትእዛዝ አዘዘው። እሱም ምንድን ነው? ሂድና ፍልስጤማዮችን በሙሉ አጥፋቸው አለው። እና አጥፋቸው አለው። ሀሳቡን ባነበው more clear እንዲሆንልን አንደኛ ሳሙኤል ላይ ምዕራፍ 15። እና ትእዛዙ ምን ነበረ? አንድም ሳታስቀር አማሌቃውያንን በሙሉ ጨርሰህና አለው። ይህንን የተናገረው ማን ነው? የእግዚአብሔር ባሪያ ሳሙኤል ነው። ቁጥር 9 ላይ እንደዚህ ያደረገ፣ ነገር ግን ይላል፣ ሄደ፣ ተዋጋ፣ ማሸነፍ ያለበትን ሁሉ አሸነፈና ቁጥር 9 ላይ ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡት ለበጎቹ፣ በሬዎቹ፣ ለሰቡትም ጥጆችና ጠቦቶች፣ ለመልካሞቹም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸው አልወደዱም። የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩት ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ጮኸ ይላል። እና መጣ ወደ ሳሙኤል፣ ሳኦልን ሊያገኘው መጣ። እና ወረድ ብዬ ሳነበው ምን ይላል? ሳኦልም ሳሙኤል ምን አለው? ይህ በጆሮ የምሰማው የበጎች ጩኸት፣ የበሬዎች ግሳት ምንድን ነው አለው። ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰዋቸው ዘንድ መልካሞችን በጎችና በሬዎች አድነዋቸዋልና ከአማሌቃውያን አምጥቻቸዋለሁ፣ የቀሩትንም ፈጽመን አጠፋን አለው። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝ ልንገርህ ብሎ ነገረው። ሳሙኤልም አለ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞችን አማሌቃውያን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ ነገር አደረገ? ሳኦልም ሳሙኤልን የእግዚአብሔር ቃልን ሰምቻለሁ፣ እግዚአብሔርን በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሞ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልገላ ይሰዉ ዘንድ ከእርሙ የተመረጡትን በጎች፣ በሬዎች ከምርኮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? ቁጥር 26 ሳሙኤልም ሳኦልን የእግዚአብሔርን ቃል ንቀሃልና እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቆሃል፣ ከአንተ ጋር አልመለስም አለው። እና ከዚህ በኋላ ንግስናህ ለሌላ ተሰጥቷል። ናቀው እግዚአብሔር ንጉሱ። ለምን? ስላልታዘዘ እግዚአብሔር። የሚገርማችሁ ነገር ከረጅም ጊዜ በፊት ይሄንን ቃል ሳነብ ለራሴ ከሳኦል ጎን ሆኜ no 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 ሳሙኤል ልክ አይደለም እንዴ፣ ምን ማለቱ ነው እንዴ? ሳኦል እኮ ልክ ነው። አንደኛ አጋግ ማለት የአማሌቃውያን መሪ ማለት ነው። እና መሪያቸውን ይዞ መጣ። በቃ ይኸው ይዤ ከነነፍሷ መጣሁ ማለቱ ነው። ሁለተኛ የሰቡትን በሬዎች ከብቶች ደግሞ እኮ ያመጣው ለእግዚአብሔር መስዋዕት ለማድረግ ነው። እና why እግዚአብሔር ናቅኩህ የሚለው ለምንድን ነው? ከልቤ ነው የምነግራችሁ። እንዲህ ብዬ ተከራክሬ አውቃለሁ። ቁጭ ብዬ እያነበብኩ እንዲህ ለምን ለምን ብዬ እና ለካስ ከጊዜ በኋላ እግዚአብሔር ይሄን ነገር ሲያስረዳኝ የእግዚአብሔር ቃል ቅድም ላይ ደግሜ እንዳነበብኩላችሁ እግዚአብሔርን ከመስማት ከመታዘዝ የበለጠ ነገር አለ? እግዚአብሔር አድርግ ሲል አንድ ነገር ያየው ነገር አለ። አታድርግ ሲል ያየው ነገር አለ። ይሄ አጋግ ማለት ማን እንደሆነ በኋላ ላይ ጊዜ ካለኝ እነግራችኋለሁ። የአማሌቃዊ መሪ ነው እኮ ይሄ ሰውዬ። እነዚህ አማሌቃውያን እስራኤላውያን ከግብፅ ከወጡ በኋላ በምድረ በዳ አላሳልፍ ብለው መንገድ የዘጉባቸው ናቸው። እና አንድ ቦታ ላይ እንዲያውም እግዚአብሔር ቃል ምን ይላል መሰላችሁ? ሙሴ ላይ okay ምን ይላል? እነ የጻፍኩበትን ቦታ አጥቼ ነው። አማሌቃውያንን ፈጽመህ ዝክራቸውን አጥፋ ይላል። በቃ ባረፍክ ጊዜ ወደ ተስፋይቱ ምድር በገባህ ጊዜ አማሌቅን ጨርሰህ አጥፋቸው። ምክንያቱም አማሌቃውያን የእስራኤል ሕዝብ እግር እግሩን እየተከተሉ አላስኬድ ያሉት ደግሞ ከምድር ላይ ሊያጠፉት ያሰቡ ጠላቶቹ ስለሆኑ ጊዜ አትስጣቸው ነው ያለው። ለካስ እግዚአብሔር ያኔ ጀምሮ እነዚህን የአጋግን ዘሮች የሚያውቀው ነገር አለው። ለዚህ ነው ለካ አጥፋ ያለው። ሳኦል ግን የተሻለ ነገር ያደረገ መሰለውና አደረገ። ግን እግዚአብሔር ንቄሃለሁ አለው። ስለዚህ ወገኖቼ መታዘዝ፣ የእግዚአብሔርን ቃል መስማት ቢገባንም ባይገባንም አንዳንድ ጊዜ ቅድም እንዳልኳችሁ rationalize የምናደርገው ነገር ምን አለበት ይሄ ጥሩ ነገር አለ እንደ እግዚአብሔርን ነው እኮ የምናመልክበት የምንለው ነገር አለ። No፣ እግዚአብሔር ልክ አይደለም ካለ ልክ አይደለም፣ በቃ ልክ አይደለም። ለምን እኔ እንጃ እግዚአብሔር ልክ አይደለም ብሏል። ለካስ ልክ አይደለም አጋግን ጨርሰህ አጥፋው ያለው ሳሙኤል ለካ ያኔ ለነ ሙሴ እግዚአብሔር የተናገረው ቃል ስለነበረ ነው። እድሉን ስታገኝ እንዳትምር አጥፋቸው፣ ከምድር አጥፋቸው፣ ዝክሩን ከምድሩ አጥፋ ብሎ ነበረ። እና ይሄ ሰው ደግሞ በኋላ ላይ በመጽሐፈ አስቴር ላይ የእስራኤልን ሕዝብ መርዶክዮስና እና አስቴርን ያስጨነቀው ያ ሃማ የሚባለው የዚህ ሰው ስድስተኛ ትውልድ ነው ይላል የሆነ መጽሐፍ ላይ ሳነብ። አይገርማችሁ? የዚህ ሳኦል ያተረፈው ሰውዬ የእሱ ዘር ነው፣ የእሱ descendant ነው ሃማ ማለት። ለካሱ እንደገና መጥቶ ደግሞ እነ መርዶክዮስን አይሁዳውያንን ሁሉ ከምድር ላይ ሊያጠፋ የተነሳ ነበረ። ግን እግዚአብሔር ረዳቸውና መርዶክዮስና አስቴር አስቆሙት። በቃ አሉ። በቃ ወደዛ ብገባ ብዙ ታሪክ ይሆናል ብዬ ነው። አስቆሙት። በቃ ይሄ ከዘመናት ጀምሮ እስራኤላውያኖችን እግር እግር ሲከተል የነበረውን ጠላት ወደ መርዶኪዮስ ጋር ሲመጣ፣ አስቴር ጋር ሲመጣ በጾምና በጸሎት በእግዚአብሔር ፊት ወድቀው በትጋት consistency ኖሯቸው በእግዚአብሔር ፊት ወድቀው ይሄንን ጠላትን አስወገዱ። ለአንዴና ለመጨረሻ ጊዜ አስወገዱና ፍርድ ሁሉ ተገለበጠ። ይሄ ከ topic ኤ ውጭ ስለሆነ ወገኖቼ ወደዛ አልሄድም። ታዲያ ምንድን ነው የምትይን? እነዚህ ሁሉ እርግማኖች እንዴት ነው የሚሰሩት? እኛ ላይ ይሰሩብናል ወይ ነው የምትሉኝ? የምትይኝ ነው። የእግዚአብሔር ቃል እንደሱ ነው የሚለው። ካልታዘዛችሁ፣ የእግዚአብሔርን ቃል ማትሰሙ ከሆነ፣ የእግዚአብሔርን ቃል የምንሰማውን የእግዚአብሔርን ቃል ማንኖረው ከሆነ we open the door፣ ለእነዚህ መርገሞች በር ነው የምንከፍተው። እንደ ዳዊት ለእነዚህ መርገሞች ለመውደቅ በር እንደከፈተው ሳኦል ባለመታዘዝ በር ነው የምንከፍተው። ስለዚህ እኛ መጠንቀቅ አለብን ለምንኖረው ነው። አንድ ነገር ነግራችኋለሁ። እኛ በህግ እንዳለንበት ዘመን አይደለንም። Of course የኛ የተለየ ነገር አለ። እግዚአብሔር የተናገረን ደግሞ የተስፋ ቃል አለን። ገላትያ 3:13 ላይ እንሂድ። እኛ የቃል ኪዳን ልጆች ነን። መልካም good news አለኝ። ይህን ሁሉ እርግማን ነግሬያችሁ ብቻ ልጨርስ አይደለም ዛሬ የመጣሁት። እነዚህ እርግማኖች እንዳሉ እንድናቅ፣ እንድንጠነቀቅ፣ እነዚህ እርግማኖችን operate የሚያደርጋቸው የእግዚአብሔርን ቃል አለመታዘዝ እንደሆነ እንድናቅ፣ እነዚህን የእግዚአብሔር ቃሎች በጥንቃቄ እንድንኖር፣ ከዛ በኋላ ደግሞ ገላትያ 3:13ን እንድናውቅ። ምን ይላል መሰላችሁ? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። አሜን አሜን፣ ሃሌሉያ። ክርስቶስ እነዚህን ሁሉ እርግማን፣ እነዚህ 40 እርግማኖች፣ አዎ፣ በእነዚህ መጽሐፍ ከተጻፈው ውጪ አይደል ያለው፣ እነሱንም ሁሉ እነዚህን እርግማኖች ሁሉ ተሸክሞ ክርስቶስ ስለእኔና ስለእናንተ በመስቀል ላይ ዋለ። እኛ እሱን አምነን ነው የምንኖረው አይደል? አምነን ግን ይሄንን ቃል ኪዳን፣ ይሄንን የተሰጠንን ተስፋ activate ማድረግ መቻል አለብን ወገኖች። ይሄን activate ያደረግን እንደሆነ ከነዚህ እርግማን ነፃ እንሆናል። ካልሆነ ግን still እርግማኖቹ በቤታችን እንደሚሰሩ ይመስለኛል። እንደምታውቁት ያው እዚህ ሀገር እንትን ይልኩልናል አይደል? Credit card፣ debit card። እና ግን ሲመጡ ምንድን ነው የምናደርገው? መጀመሪያ we have to activate it አይደል? እዛ ላይ ያለውን ቁጥር sticker ኡን ነቅለን ቁጥራቸውን ደውለን number ኡን ነግረን activate ልናደርገው ነው ብለን ስንል okay activate ተደርጓል ከዚህ በኋላ ይሰራል ይላል አይደል? ካርዱን ግን ዝም ብለን activate ሳናደርግ ብናስቀምጥ ካርዱ ከኛ ጋር ይሆናል፣ ግን ልንገዛበት አንችልም። Same thing ይሄ ቃል እርግማናችንን እንደተሸከመ ተጽፏል። ይሄ ከስንት ሺህ ዓመት በፊት የተጻፈ ቃል ነው፣ ግን activate ልናደርገው ይገባል። Any እርግማን እኔ ጋር አትሰራም፣ እግዚአብሔር ይገስጽ፣ ጌታ ኢየሱስ እርግማኔን ተሸክሞልኛል ብለን activate ልናደርግ ይገባል። እነዚህን እርግማኖች እንዴት እናቆማቸው? እንዴት ነው break ማድረግ የምንችለው? አንደኛ let's recognize እነዚህ እርግማኖች እኛ ጋር አሉ ወይ? እኔ እንደዚህ ብዬ በቁጥር miss ያረኳቸው ሊኖሩ ይችላሉ። እናንተ ጨምሯቸው። ግን እነዚህ እርግማኖች ናቸው ብዬ አሰብኩ። እኔ ህመሞች፣ የህመሞችን ስም ልጥራ። Heart attack፣ any kind of cancer፣ breast cancer ልትሉ ትችላላችሁ፣ colon cancer፣ የትኛውንም የካንሰር አይነት ጥሩ፣ HIV፣ ስኳር፣ ደም ግፊት፣ arthritis፣ የአእምሮ በሽታ፣ ከአእምሮ በሽታ ጋር አብሮ የሚመጣ depression፣ anxiety፣ obesity፣ anorexia፣ alcoholism፣ gambling፣ divorce፣ መካንነት፣ መጨንገፍ which is miscarriage ማድረግ፣ seizure፣ high school drop out፣ college drop out፣ በ minimum wage መስራት፣ ሲጀመር በ minimum wage ስንሞትም በ minimum wage መጨረስ፣ poverty፣ ድህነት፣ የማይታዘዙ ልጆች፣ የማይሰሙ ልጆች፣ ብድር፣ የትምህርት ቤት ብድር፣ የቤት ዕዳ፣ የመኪና ዕዳ፣ accident፣ premature death, you can name it ወገኖቼ፣ በቤታችሁ ውስጥ ያለ፣ በቤታችሁ ስል በግድ በእናንተ በባላችሁና በልጃችሁ ብቻ አይደለም። በእህታችሁ፣ በአክስታችሁ ቤት፣ በአጎታችሁ ቤት፣ በአያቶቻችሁ ቤት አሉ እነዚህ ነገሮች። ቅድም እንዳልኳችሁ እዛ screen ጋር እንምጣ እና የእግዚአብሔር ቃል እንደዚህ ነው የሚለው። እነዚህ ወገኖቼ እርግማን ናቸው። እነዚህ እርግማን ደግሞ በ bloodline የሚተላለፉ ናቸው። ሐኪም ቤት ስትሄዱ የመጀመሪያ ጥያቄ የሚጠይቋችሁ የአባታችሁን ህመም ነው የሚጠይቋችሁ፣ የእናታችሁን ነው። እና ከዛ በኋላ ላይ ደግሞ DNA test ይደረግ ይላሉ፣ genetic test ይደረግ ይላሉ። አሁን ብዙ ሰው እኔ ሕክምና አካባቢ ስለምሰራ አውቃለሁ። አክስቴ ጋር ካንሰር ስላለባት፣ እናቴ እንደዚህ ስላለባት፣ እንደዚህ እንደዚህ ስላለባት genetic test ማድረግ እፈልጋለሁ ቀድሜ ለማወቅ ይላሉ። እና በኋላ ላይ ምን ይመጣል መሰላችሁ? Early stage ላይ የሆነ ነገር diagnose ያደርጓቸውና it runs in your family ይሏቸዋል። በቃ ምንም ማድረግ አይቻልም። You're young፣ ምናልባት ራሳችሁንም exercise እያደረጋችሁ ምግባችሁንም እየጠበቃችሁ ሊሆን ይችላል። ግን it just runs with the family ይላል። Is it እርግማን ወገኖቼ? በጣም fanatic ለመሆን ብዬ አይደለም። It could be ሌላ reason ሊሆን ይችላል፣ ሌላ cause ኦች ሊሆኑ ይችላሉ። ዛሬ ግን እዚህ ጋር focus እንድናደርግ ፈልጌ ነው። ሌሎቹ ጋማ ሁሌም የምንሮጥባቸው ጉዳዮች ናቸው። አንድ ነገር ወደ ቤታችን ሲመጣ የመጀመሪያ ነገር የምናስበው okay እንትና ጋር እንሂድ፣ ሐኪሙ ጋር፣ አማካሪዎች ጋር እንሂድ፣ counselor ጋር እንሂድ። Nothing wrong with that። እነሱን የምናረጋቸው ነገር ስለሆኑ ነው ስለ እነሱ ማስተማር የሚያስፈልገኝ አይመስለኝም። ግን አሁን እንመለስ፣ ወደዚህ ቃል እንመለስ። ሐኪሞች ጋር ማማከራችን፣ counseling ጋር መሄዳችን እንዳለ ሆኖ ግን የእግዚአብሔር ቃል ምንድን ነው የሚለው? Alcoholism በአባቴ የነበረ ነው እንዴ? ዛሬ እኔ ጋር ያስቸገረኝ ለዚህ ነው። አንዳንድ ሰዎች እንደዚህ ይላሉ፣ ይሄ እኮ እናቴ እህቴ ጋርም እንደዚህ ነበረች፣ በቃ እህቴም እንደዚህ ነች፣ ይሄ ቤተሰባችን ጋር ያለ ነው፣ ይሄንን ነገር እኔ እንዴትም ላቆም አልችልም ይላሉ። No, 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 no፣ ማቆም ይቻላል። No የሚል ሰው ካለ፣ በቃ ካለ አንድ ሰው ማቆም ይቻላል። ይሄ እርግማን እንዳልኳችሁ ከቤተሰብ ላይ የመጣ ሊሆን ይችላል፣ ከኛ የመጣ ሊሆን ይችላል፣ ከልጆቻችን የወረደ ሊሆን ይችላል። ስለዚህ ግን ይሄንን የሆነ ቦታ ላይ ማስቆም እንችላለን። ይሄንን ነው የሚለው የእግዚአብሔር ቃል። ለማስቆም ምንድን ነው የሚያስፈልገው? እነዚህ ነጥቦች ብዬ ጨርሳለሁ። ሰዓት ብዙ ወስጃለሁ። አንደኛ recognize እናደርግ፣ acknowledge እናደርገው። አይ ይሄ እኮ ዝም ብሎ ነው አንበለው። በቃ ስለሆነ ነው፣ ማንም ሰው ቤት ያለ ነገር ነው። ልጃችን high school በኋላ ኮሌጅ አልሄድም ሲለን በቃ it's okay ሌላውን ስራ ሰርቶ ይኖራል አትበሉት። ይሄንን no why ለምንድን ነው የማይሄደው? ከየት ጋር የመጣ ነገር ነው? እርግማን ነው ይሄ ነገር? ፈትሹት። በር ዘግቶ ሲቀመጥ ማንንም አላናግርም ሲል አንድ ልጅ ኦ በቃ እንደዚህ ነው እኮ teenage አይደለ፣ በቃ ትንሽ ሲያድግ ይተዋል አትበሉ። ይሄ depression የ depression ምልክት ነው። ስለዚህ አንድ ቦታ ጋር መቆም አለበት። ስለዚህ acknowledge አድርጉት። ሁለተኛው በዛ screen ውስጥ እንደምንገባ እናስብ ብያቸዋለሁ። እግዚአብሔር ቃል አሁን እየፈተሸን ነው ያለው እና ምንድን ነው እናንተ ቤት ያለው? ከዛ በኋላ acknowledge አድርጉት። ለካ ይሄ normal የመሰለኝ ነገር አይደለም እንበል። ይሄ ጸሎት ያስፈልገዋል፣ ወደ እግዚአብሔር ፊት ማምጣት አለብኝ እንበል። ከዛ የሚቀጥለው ነገር ንስሐ እንግባ። ምናልባት እንደ ዳዊት እኔ ያመጣሁት ይሆን? በር ከፍቼ ያመጣሁት ኃጢአት ይሆን? አዎ፣ ንስሐ ገብቼ ሊሆን ይችላል። ይቅር በለኝ ጌታም ብዬ ይሆናል። ግን እንዳልኳችሁ እግዚአብሔር የ principle አምላክ ነው። Consequence አለው። ትላንት ያደረግነው ሳናቅም ሆነ አውቀን የበደልነው ጥፋት consequence አለው። ዛሬ ምናልባት የሱ ውጤት ይሆን ልጆቻችን ላይ የምናየው። ስለዚህ ሰብሰብ እንበልና እንፍራና ራሳችንን እንመርምር፣ ንስሐ እንግባ። ስለ ወላጆቻችን ንስሐ እንግባ ወገኖቼ። ስለ parent ኦቻችን በማወቅ ነው ባለማወቅ ነው የሰሩትን በደል እናስብና ንስሐ እንግባ ስለነሱ on behalf of them።
ከዛ በኋላ እንወስን to get rid of it። በቃ ይሄ እግዚአብሔር ይገስጸው፣ ይሄ መርገም ነው፣ ይሄ እርግማን ነው። ለካ እኔ እስከዛሬ ኖርማል የመሰለኝ ነገር ኖርማል አይደለም። ስለዚህ ይሄንን ከቤቴ ከዘሬ እነቅላለሁ፣ ከዚህ ከኔ በኋላ አታልፍም በቃ እላለሁ ብለን decide እናድርግ። ይሄን ካደረግን በኋላ ደግሞ እንደ ቀላል ነገር እንዳትቆጥሩት፣ ዝም ብሎ የሚሆን ነገር አይደለም። የእግዚአብሔርን ዕቃ ጦር አንሱ። ኤፌሶን 6 ከ10 እስከ 18 ያለውን ባካችሁ ጻፉት እና ቤታችሁ አንብቡት። ሰዓት ባይሄድብኝ ኖሮ አንብቤ እያንዳንዱ ክፍል ብናወራ ደስ ይለኝ ነበረ። ኤፌሶን 6 ከ10 እስከ 18 የእግዚአብሔርን ዕቃ ጦር አንሱ። ውጊያችን ከስጋ ጋር አይደለም፣ ከመንፈሳዊው ዓለም ጋራ ነው። ከዚህ ከጠላት ጋር ስንዋጋ የእግዚአብሔርን ዕቃ ጦር መልበስ አለብን። እሱ ምንድን ነው? አንደኛው የእግዚአብሔር ቃል። የእግዚአብሔር ቃል ምን ይላል? የእግዚአብሔርን ቃል እንያዝ፣ እናጥና። ሁለተኛ እምነት ይኑረን ወገኖች፣ እንመን። እግዚአብሔር ይህንን እርግማን ከቤታችን እንደሚሰብር እንመን። ስለ እምነት ሳወራ ሁለት ነገር አስባለሁ። Active faith and passive faith። አንዳንድ ሰው እኔ እንዳልኳችሁ ነው፣ እኔ ጌታ ያስተማረኝ ነው የምነግራችሁ። I'm so passive። አይገርማችሁ? አንድ ነገር ሲሆን በቃ እግዚአብሔር ብሎ ነው እኮ የሆነው እላለሁ። ያ እንኳ ትዝ ይላችኋል፣ ሳሙኤል፣ አንደኛ ሳሙኤል ላይ ያለው፣ ስሙ ጠፋኝ፣ ልጆች ይሞታሉ ብሎ ሳሙኤል ሲናገረው እግዚአብሔር በመቅሰፍት ልጆቹ እንደሚያጠፋ ሲነግረው ምን አለ? Okay፣ እሱ እግዚአብሔር ነው፣ ደስ ያሰኘውን ያደርጋል። እንደሱ አይነት እምነት በቃ አንድ ነገር ሲመጣ በቃ እግዚአብሔር ያለው ነው የሚሆነው። No፣ ቁሙና ለምን ጌታ ሆይ ምንድን ነው ጥፋት? የቱ ጋ ነው በደል የተገኘው? ይቅርታ ጠይቃለሁ። በእግዚአብሔር ፊት ንስሐ መግባት። ከዛ ደግሞ የጠላት ስራ ከሆነ የሚሰብር እምነት፣ እንደ አስቴር የጨከነ እምነት ቆሞ no ከዚህ በኋላ ይሄንን በቃ ማለት አለብኝ የሚል እምነት። ከዛ ደግሞ persistence፣ consistence ወገኖች፣ አንድ ሰሞን ለሞቅታ አይደለም ይሄን የምናደርገው። አሁን ይሄን ትምህርት ስለተማረን የሚቀጥለው ሳምንት ጀምሮ ነገ ጀምሮ ለለለለ እንድንል አይደለም፣ ግን የህይወታችን መርህ እናደርገዋል። ዛሬም ነገም ይሄን ነገር ሁል ጊዜ አይናችንን ከፍተን የነቃን ብርቱ ወታደሮች እንሁን። ምንድን ነው ያለው? ኮሽ ሲል አንድ ነገር ቤታችን ውስጥ ኦ ይሄ ነገር ከየት ጋር ነው የመጣው? ከየት ጋር ነው source ኡ? የቱ ጋር ነው መቆም ያለበት የምንል ሰዎች አሉ። እነዚህን ካደረግን ወገኖቼ እነዚህን እርግማኖች ከኛና ከቤተሰባችን ላይ እናወጣለን፣ እናጠፈዋለን። ከዛ በኋላ ከ1 እስከ 14 ዘዳግም 28 ላይ ያሉትን በረከቶች እንደ ልባችን እየተዝናናን እንወርሳቸዋለን። እሱን ደግሞ next week እንነጋገራለን። ግን next week እነዚህን በረከቶች ከመናገር በፊት አንድ በጣም እግዚአብሔር ባለፈው ሳምንት እነዚህን ነገሮች በልቤ ውስጥ በጣም ሲያጎላው አንድ ጊዜ እንዴት ወደ ማስተዋል እንዳመጣኝ እግዚአብሔር የራሴን የህይወት ነገር ልመስክርላችሁ እና ጨርሳለሁ። እኛ ቤት ውስጥ ወገኖቼ ስድስት ልጆች ነን። ሶስት ሴት፣ ሶስት ወንድ። እናትና አባቴ የወለዱት ማለት ነው። አባቴ ቤት ደግሞ ስድስት ናቸው። አምስት ሴት አንድ ወንድ ነው። እና ምን ሆነ መሰላችሁ? የአባቴ እናት ልጅ ሆኜ የማስታውሰውን ነገር አንድ ቀን የእግዚአብሔር መንፈስ እንዴት ወደ ልቤ እንዳመጣው ላጫወታችሁ ነው። እና የአባቴ እናት እኛ ቤት መጥተው ልጅ ሆኜ ሁልጊዜ ሳይ በጣም ነው የሚወዱት አባቴን። ከመውደዳቸው የተነሳ በጣም ነው የሚያከብሩት፣ በጣም ነው የሚፈሩት። ቀና ብለው አያዩትም። ሲመጣ ሁል ቀን ከውጭ ሲመጣ ብድግ ብለው ኖር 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 ጌታዬ ኖር ይላሉ። እና አይገባኝም ምን ማለት ነው እሱ እንጂ እንደሱ መሆን ያለበት እሳቸው ናቸው እንዴ ብዬ ብቻ አይገባኝም። እና አንድ ቀን አባታችን ኃይለኛ ነው እና ቀስ ብዬ እማምዬ አልኳቸው፣ ለምንድን ነው እንደዚህ ልጆትን የሚፈሩት? ሁለተኛ ደግሞ ሁልጊዜ ሳዩት በደንብ እንኳን አያዩትም። ልጄ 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 እሱንማ በሙሉ አይን ያላዩ አሉ። ለምን ስላቸው አይ አሉ፣ ወንድ ልጅ ስወልድ ሲሞትብኝ፣ ወንድ ልጅ ስወልድ ሲሞትብኝ እሱን ስወልድ ጆሮውን ቆርጠው በልቼ ነው የተረፈልኝ።
ስለዚህ እሱንማ በሙሉ አይኔ አላየውም አሉ። በቃ ስለ እሱ ያላቸውን ነገር ልነግራቸው አልችልም። እና እሱንም ድሮ ልጅ ሆኜ ነው ያወሩኝ፣ እኛ ቤት መጥተው አለቀ። እሱ ጋር ነው ያለቀው። ከዛ በኋላ እኛ ቤት ምን ሆነ? የመጀመሪያ ልጃችን፣ የመጀመሪያ ወንድሜ፣ የመጀመሪያ ልጅ ወንድ ነው። በ27 ዓመቱ በ car accident ሞተ። በ car accident ሞተ። በቃ ሞተ። በቃ ትልቅ ሀዘን ነበረ እና እሱን ጨረስን። Exactly በ10ኛው ዓመት ሌላኛው ወንድሜ ደግሞ ታሞ ሞተ። እሱ ሲሞት ደግሞ የ24 ዓመት ልጅ ነበር። ከዛ በኋላ እሱ ደግሞ ሌላ ሀዘን ሆነ። እሱ ከሞተ በኋላ ደግሞ exactly በ10ሩ ዓመት ደግሞ አንድ የቀረኝ ወንድሜ፣ እሱ እንኳን early 50ዎች ውስጥ እያለ ድንገት ታመመና ሞተ። እና all this year ሶስቱም ወንድሞቼ በ10 በ10 ዓመት ልዩነት ሲሞቱ ክርስቲያን ነበርሽ ወይ? አዎ ክርስቲያን ነበርኩ። ጌታን በጣም ነው የማውቀው። ግን በቃ ሞቱብን፣ ሞቱ፣ ታመሙ፣ ሞቱብን። በቃ እንደ ማንኛውም ሰው፣ ማንኛውም ሰው እንደሚሞት ሞተው። በቃ ከዛ ውጭ ሌላ ነገር አስቤ አላውቅም። አንድ ቀን ግን በጸሎት ላይ ሆኜ የእግዚአብሔር መንፈስ ወደ ልቤ አንድ ነገር አመጣ። ተንበርክኬ እያለሁ ቅድም የነገርኳችሁ ከአያቴ ጋር የነበረኝ conversation መጣ እና ማምዬ ትዝ አሉኝና ጆሮውን በልቼ ነው ልጄ የዳነው። ስለዚህ እሱን በሙሉ አይኔ እንኳን አላየውም አሉ ሲሉ እንዴ ብዬ ለምን ነው ጌታ ሆይ፣ ምን ነው ይሄ የዛሬ ስንት ዓመት ልጅ ሆኜ የማውቀው ነገር ምን ነው መጣ ብዬ ስል እና እሱን ለመበቀል ነው እንዴ ወንድሞቼ የሞቱት አልኩ። ገርማችሁ ያ መንፈስ አያቴ ጋር የነበረ ልጆች ወንዶቻቸውን ሲገድል ሲገድል የነበረው መንፈስ አባቴን ግን አልገደለም። ከዛ በኋላ ግን ይሄ መንፈስ ተቀምጦ ከዛ የእሱን ወንድ ልጆች ተራ በተራ ጨረሳቸው። አለቀስኩ ነው ይሄ ገባኝለት፣ አለቀስኩ። እስከ ዛሬ እንደ normal ቆጥሬ ወንድሞቼ እንዳስጨረስኩ መሰለኝ። አይገርማችሁም? እና ከዛ የሚቀጥሉት ሌላ ወንድሞች ከኔ ጋር የሉም። እንግዲህ የኛ ልጆች ናቸው፣ የኔ ልጆች ናቸው፣ የወንድሜ ልጆች ናቸው፣ የሞተው ወንድሜ ልጆች ናቸው። እና ወንዶች ልጆች አሉ። እና ተነሳሁ። አሁን ከዚህ በኋላማ በቃ በቃ ከዚህ በኋላ ወንዶች ልጆችንማ ከዚህ በኋላ አትጨርስም አልኩ። ተወራረድኩ በቃ በእግዚአብሔር ነው ነገር። እና እነዚህ እርግማኖች አያቶቻችን ቅድመ አያቶቻችን እግዚአብሔርን ትተው ያመለኩት አማልክት ያ ክፋት dormant ሆኖ የተቀመጠ ይሆናል ወገኖች፣ እና ወደ ልጆቻችን ገብቶ ይሆናል። አንዳንድ አለመሳካት፣ በልጆቻችን አለመሳካት፣ አንድ ጋር ሲደርሱ አለመሆን ካለ ይሄ የክፉ የጠላት አሰራር ነው እና ንቁበት። አንዳንድ ነገሮች ፈትሹ፣ እንደምንም አትቁጠሩት። በቃ just እንደ ማንኛውም ሰው ነው አትበሉ። እግዚአብሔር ብርሃን ይስጣችሁ፣ ማስተዋል ይስጣችሁና ይህን ነገሮች እወቁልኝ። ይህን ካልኩ ይበቃል። ስለዚህ ለጥቂት ደቂቃ ሁላችንም በጸሎት ሆነን ጌታ እንዲረዳን። ምን አለን ጌታ ዛሬ? ዘዳግም ምዕራፍ 28 ከቁጥር 1 ጀምሮ ያለውን በሚቀጥሉት ሳምንቶች፣ የሚቀጥለው Monday እስከምንገናኝ ድረስ አደራ እላችኋለሁ ወገኖች እንድታነቡት። ደስ የሚለው ልባችሁን ደስ የሚያሰኘውን የበረከቱን ብቻ አንብባችሁ እርግማኑን እንዳትተውት። ሁሉም የእግዚአብሔር ቃል ነው። ይልቁንም እንዲያውም የሚያስፈራ የሚመስለውን አንብቡት። ለምንድን ነው ያ የተጻፈው? ከዛ ምን ሆነ በሉ። ወገኖቼ፣ እነዚህ መርገሞች እንዳያገኙ antidote ኡ or መፍትሄው መታዘዝ ነው። መፍትሄው የእግዚአብሔርን ቃል መስማት ነው። መፍትሄው የእግዚአብሔርን ቃል ማወቅ ነው። አንዳንዴ ባለማወቅ ደግሞ የምንበድላቸው በደሎች ስላሉ የእግዚአብሔርን ቃል እናጥና፣ ትእዛዙን እንስማ። ይህንን የእግዚአብሔርን ቃል ቀንና ሌሊት እናስበው። የአምላክህን የእግዚአብሔርን ቃል ብታስብ ይላል፣ ትእዛዙን ብታደርግ፣ በመንገዱ ብትሄድ፣ ከቃሎቹም ወደ ቀኝ ወደ ግራ ፈቀቅ ባትል፣ ታመልካቸው ዘንድ ሌሎችን አማልክት ባትከተል ብሎ ከ1 እስከ 14 ያለውን በረከት ያመጣል። ስለዚህ በዚህ ሳምንት ውስጥ ወገኖቼ እናስብ፣ እንፈልግ የእግዚአብሔርን ቃል።
ከዛ እንፈትሽ ቤታችን እንደ normal የቆጠርናቸውን ሐኪም ቤት የሚያስኬዱን የሚያስሮጡን፣ ይሄ እኮ በቃ heredity ነው፣ በአባቴ ዘር አለ፣ በእናቴ ዘር አለ፣ ለዚህ ነው እኮ it's okay፣ መድኃኒት ወስዳለሁ፣ ውሰዱ፣ ችግር የለው። ግን ይህንን እርግማን ከቤታችሁ ንቀሉና አውጡ። እንስማማ፣ በቃ እንንቀልና እናውጣ። እግዚአብሔር ይገስጸው። ንስሐ እንግባ። ደግሞ በፍጹም blame እንዳታደርጉ ወላጆቻችሁን፣ ስላላወቁ ነው፣ ስላልተገለጠላቸው ነው። ዛሬ ግን እኛ ቆመን በቃ እንላለን። ከዚህ በኋላ አታልፍም እንላለን። የሰራዊት ቅዱስ እግዚአብሔር እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን ስለሰጠህን ስለዚህ ጊዜ፣ ስለገለጥክልን ስለዚህ ቃል።